በቅርቡ በተደረገ መገማገም ላይ ጠቅላይ ሚኒስትሩ ከእንግዲህ በኦሮሚያ ክልል አንድም አማራ ከተገደለ ስልጣኔን እለቃለሁ ማለታቸውን ከተለያዩ ማህበራዊ ሚዲያዎች ሰምተናል። በእርግጥ ከእንግዲህ ምንም አይነት ጥቃት አይፈጸምም? እሰየው። ነፍስ መጥፋትን ለምንቃወም ሁሉ ታላቅ የምስራች ነው። ግን መመኘትና የተመኙት ነገር ሳይፈጸም ማየት የተለያዩ ነገሮች ናቸው። እስካሁን ብዙ ቃል የተገቡልን ነገሮች ሳይፈጸሙ ቀርተው ተመልክተናልና ለሚገቡልን ቃሎች አይሞቀንም አይበርደንም። የኛ አይነት ስሜት የተሰማቸውም አንዳንድ ጸሐፍት በተባ ብዕራቸው እውን ከእንግዲህ ምንም አይነት ጥቃት አይፈጸምም ሲሉ ጠይቀዋል። ለዛሬ የእውቁን ብዕረኛ ሙሉ ዓለም ገብረ መድህንን ሐሳብ ልናጋራችሁ ፈለግን። የኦሮሞ ጽንፈኛ ኃይሎች በአማራ ላይ የከፈቱት ጥቃት ይፈጸማል ሲል ይጠይቃል ሙሉ ዓለም። ራሱ እንዲህ ሲል ምላሽ ይሰጠናል። በፍጹም። ምክንያቱም ችግሩ ሐሳዊ ትርክት አዘል መዋቅራዊ ነው። ይህን ካለ በኋላ አብነቶችን እንመልከት ሲል ዝርዝሩን እንዲህ ያቀርበዋል። 1. በክልሉ ሕገ መንግስት ኦሮሚያ የኦሮሞዎች ብቻ መሆኑ ተደንግጓል። በዚያ ክልል የሚኖሩ ሌሎች የማንነት ቡድኖች መጤ እንጂ ባለቤቶች አይደሉም። ጽንፈኛው ኃይል ሲገልጻቸው ኦርሚ ባዕድ ይላቸዋል። ባዕድ መጤ ቢጠቃ ምንተዳቸው ነው? 2. የአኖሌ ሐውልት ቋሚ የጥላቻ ምልክት ሆኗል። ተራ ሐውልት አይደለም። ሐውልቱ የሐሰት ትርክት ያዋለደው ነውና የአማራን ሞት ፍትህ አድርጎ የሚመለከት ትውልድ ለመቅረጽ ጥቅም ላይ እየዋለ ያለ የፖለቲካ ፕሮጀክት ነው። ለዚህ ነው ፖለቲካቸው በቀል ተኮር የሆነው። 3. በስርዓተ ትምህርት ደረጃ አማራው የኦሮሞ ጠላት ተደርጎ ሲሰራበት ኖሯል። ይህን ውርስ በአማራ ክልል ከሚሴ ላይ ለማጋባት ልዩ ዞኑ እስከ 2006-7 ድረስ የኦሮሞ ክልልን ስርዓተ ትምህርት ይከተል ነበር። ሌሎች ከአንደኛና ከሶስተኛ ክፍል ሲጀምሩ ኦሮሞ ክልል ላይ የአማርኛ ቋንቋ ከአምስተኛ ክፍል እንዲጀምር የተደረገው በምክንያት ነው። ቋንቋ ለነሱ መግባቢያ ሳይሆን ፖለቲካ ነው። ትውልዱን ነጥሎ ለማሳደግ የሚጠቀሙበት በፖለቲካ መሳሪያቸው ነው። ይህን ሂደት አኖሌን ከመሰሉ የጥላቻ ሐውልቶች ጋር ስትደምረው ቀላል ቁጥር በማይሰጠው የኦሮሞ ልሂቅና ወጣት ላይ የአማራ ጥላቻ ሰርጿል። 4. አሁን ስልጣን ላይ ያለው ኃይል በአማራ ጥላቻ ተኮትኩቶ ያደገ የበቀልና ጥላቻ አውራሹ የስርዓተ ትምህርቱ ፍሬ ነው። ሽሜንና ሸኔን ለመለየት የሚያስችል የግብር ልዩነት ያጣ ነው። ለዚህ ነው። 5. የኦሮሞ ብልጽግና አማራን በሌሎቹ በድምፅ እያስመታ የበላይ ሆኖ መዝለቅን ይፈልጋል። ጥቃቱን ሁለገብ ነው፣ አካላዊ ነው፣ ፖለቲካዊና ኢኮኖሚያዊ ጭምር ነው። አልተሳካም እንጂ አማራው አጋር አልባ እንዲቀር tactical የመነጠል ስራዎች በሰፊው እየተሞከሩ ነው። ኮማንድ ፖስት የሚቋቋምባቸውን ቦታዎች የሰው ኃይል ስምሪት ልብ ላለ ይሄ ይገባዋል። ለዚህ ተልዕኮ ሲቪሉም ሆነ የተወሰኑ ወታደራዊ አመራሮች ተሰላፊ ናቸው። ካለፉት 6 ወራት ወዲህ ጀነራል ብርሃኑ ጁላ የተገኘባቸው መድረኮች የ XY ብሔር ሀብቶች ውይይት ጥያቄ የሚያስነሱ ናቸው። ይህ አዲስ አበባን የመዋጥ መሸጋገሪያ ድልድይ መሆኑ ነው። በነገሬ ላይ ጀነራሉ ሰፊ የሆነ የፖለቲካ interest አለው። ኦሳ ፍቅሩ ነው። ይህ ስለ አማራ ብቻ ሳይሆን ስለ ኢትዮጵያም ያስፈራል። 6. የኦሮሙማ ማሸነፍ በአማራ ታሪክ ሽንፈት ላይ የተመሰረተ ነው። በልሂቃኑ ብዙ የተጻፈላቸው አምስቱም የኦሮሞ ጥያቄዎችን ለማስመለስ የአማራ መሰበር የግድ ነው። በፍሬ ነገሯ ሰሜናዊ ሀበሻዊት ነች የሚሏት ኢትዮጵያ Oromized መሆን የምትችለው በአማራው መቃብር ላይ ነው ለነሱ። 7. አሁን ያለው አብዛኛው 2/3ኛው የኦሮሞ ብልጽግና አመራር በእኩልነት የመቆም ፍርሃት ያለበት፣ ከተጠያቂነት ለማምለጥ ፍላጎቱን በኢመደበኛ ታጣቂ ማስፈጸም የሚፈልግ፣ በአማራ መቃብር ወንበሩን የማጽናት ህልም ያለው አደገኛ ቡድን ነው። ሴራን ለመካን እየሞከረ ያለውም የዚህ ፍላጎቱ ማስፈጸሚያ ለማድረግ ነው። የኦነግን መንፈስ የወረሰው ይህ አደገኛ ኃይል ኦነግ ሰሜን ኦሮሚያ ነው በሚል የተስፋፊነት ቅዠቱ ካርታ ውስጥ ያስገባውን ወሎን በመጠቅለል territorial irredentist ዓላማቸውን ለማስፈጸም ከሚሴን የመስፈንጠሪያ ሜዳ አድርገውታል። እናም by means of non state actors continuous attack and at some degree by military campaigns ዓላማቸውን ማስፈጸም ተያይዘውታል። ስሌቱ ሰሜን ኦሮሚያ ወሎን ከጠቀለልን ሸዋን እንውጠዋለን።
ሸዋን ማስጨነቅ አንድም መሻገሪያ ነው፣ ሌላም አዲስ አበባን ለማንበርከክ ሞዴል ነው። አባይ ማዶ under the shadow of Tigray war will be busy and shame will get their Metekel is also then after everything Amhara will crash across the country. This is Oromumma's roadmap for Oromia Republic። ለዚህ ማስፈጸሚያ plan A, B, C ተብሎ እየተሰራበት ነው። በሁሉም አማራጭ እቅዶች ግን አማራን ማጥቃት መዳረሻ ግቡ ነው። ወላ plan C የኩሽ መንገድ ላይም ቢሆን መፍትሄ አለ ሞልቶ ባይሆን ለእንዲህ ያለ ጉዳይ ስትራቴጂያዊ መፍትሄ አደባባይ ላይ አይጻፍም። የአማራ ሊቅ ዛሬ ነገ ሳትል የአማራ ስትራቴጂያዊ ጉዳዮች ማዕከል መስርትና ከዋሻው ጫፍ ብርሃን የሚታይበትን መውጫ አፈላልግ። በያገባኛል ስሜት በርህን ዘግተህ ምከር። አጋር ወዳጆችን መለየት ብቻ ሳይሆን የተነሳብህ ኃይል ስስ ተረከዙንም ደጋግመህ ፈትሽ። በኢትዮጵያ ሕልውና አጣብቂኝ ስር ከመውደቅ ይልቅ ሌሎች አማራጮችም ሊፈተሹ ይገባል። ያኔ ነው የመደራደር አቅም የሚያድገው። ሌላው መዘንጋት የሌለበት ነገር የፖለቲካና የዲፕሎማሲ አማራጮች መቼም ቢሆን በራቸው የተዘጋ ሊሆን አይገባም። ቁም ነገሩ ቁልፍ አጀንዳዎችን መለየት መቻሉ ላይ ነው። ከቀዝቃዛው የዓለም ጦርነት ወዲህ የዓለም ፖለቲካ ጸባይ መልኩ ሌላ ነው። ሀገራት ይሁኑ የፖለቲካ ቡድኖች ለመውደቅና ለመነሳት የውጭ ጉዳይ ግንኙነት ቁልፍ ሚና አላቸው። ኃይል ማሰባሰብ በኢትዮጵያ ሰማይ ስር ብቻ ሳይሆን ከአትላንቲክ ወዲያ ማዶም የግድ ነው። በተረፈ ትንሹ መለኪያ አማራዊ አንድነትን ማጽናትና ትርጉም ላለው መስዋዕትነት መዘጋጀት ነው። የአማራ ልጆች መዋቅር በመረከብ እንጂ በማፍረስ ባለማመን ለትልቁ ሕዝብ የሚገባውን ውለታ መመለስ የትግሉ አማር ሊሆን ይገባል። በእስካሁኑ የተገኙ ድሎችን ራያና ወልቃይት ማስጠበቅና ለሌላ ታሪካዊ ድል መዘጋጀት እንጂ ኃይል የሚበትን የትግል ስልት ውስጥ መግባት ለጠላት መታነቂያ ገመድን የማቀበል ያህል ሕዝባዊ አደጋ አለው እያለ ይቀጥላል ሙሉዓለም ገብረመድህን።